ቤተሰቦቼ ይቅርታ፣ እኔ ከዚህ ነገር ወጥቼ ያለው ከዚህ በኋላ አያገባኝም፣ በፈለገው ሰዓት መጥቶ ሩታን መውሰድ ይችላል አለችው ለአብርሽ ማለት ነው። እና ሜሪ ደግሞ ገና ድጋሚ ወደ ቤተሰብ ደውላ እንግዲህ ይቅርታ እኔ በእንደዚህ አይነት ነገር መግባት አልፈልግም ነበረ ገብቻለሁ፣ አሁን እጄን አውጥቻለሁ ብላ አሳውቃለች ማለት ደግሞ ይቅርታ መጠየቋ ቤተሰብ ጋር ደውላ አንቺ ባልና ሚስት አጣልተሽ ቤትሽ ወስደሽ የሰው ሚስት ሸሽገሽ ቤትሽ አስቀምጠሽ ከዛ በኋላ የዛኔ ማለት ተነጋግረው እንዲፈቱ ማድረግ ሲገባሽ ዛሬ ላይ ደግሞ ሌላ ጣጣ ሲፈጠር አያገባኝም ደግሞ ጭራሽ ብለሽ ብለሽ ቤተሰብ ጋር ደውለሽ ራሱ ይቅርታ መጠየቅሽ በጣም ነው ግርም ያለኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። Like አድርጎኝ ቻናሌ ወርደዋል። አዎ ቻናሌ ግን እየመታችሁት ነው እንዴ? የሆነ የተወሰኑ ሰዎች የሚመቱት ይመስለኛል። እና like አድርጎኝ ማለት ነው። ማለቴ የሚመቱት ሪፖርት የሚያደርጉ ሰዎች እንግዲህ ቻናል ያዳክማል እና እንዳረግማችሁ እውነቴ ነው የምላችሁ ሪፖርት እንዳታደርጉና like፣ share፣ subscribe ያድርጉልኝ ውድ ቤተሰቦቼ። በመቀጠል ሜሪ የሩታዬ እናት ከደውላ ይቅርታ እኔ በእንደዚህ አይነት ነገር መግባት አልፈልግም ነበረ፣ አሁንም ደግሞ እጄን አውጥቻለሁ። የት የት ነው የምወጪው? የት ቀጥ ብለሽ ተመለሽ እንጂ የበተንሽውን ዝርክርክ ያደረግሽውን ትዳር ቀጥ ብለሽ መለሽ። ቀልድ የለም። እና የሩታ እናት ራሱ ማለት ነው እሳት ጎርሳ የለምን መጀመሪያ እጅሽን አስገባሽ? አሁን ላይ ደግሞ አያገባኝም እጄን አውጥቻለሁ ብሎ ነገር የለም ብላለች ማለት ነው። እኔም እንድትተውሽ አልፈልግም እውነት ለመናገር ምክንያቱም አንቺ ገብተሽ በጥብጠሽዋል። አዎ መጀመሪያ በሌላ ጀመራችሁት። የሩታ እናት ትላንትናም ተናግራለች። እኔም ትላንትና ቀን ቀደም ብዬ ቪዲዮ ሰርቼ ነበረ እና በቀልድ የተጀመረው ወደ ሌላ ነገር እንደከረረ ሲቀጥል የበተነችው ሜሮን ናት። ሜሮን ዝሆኔ እሷ ናት ማለት ነው። እና ይቅርታ እናቴ፣ ይቅርታ ማዘር፣ እኔ እንደዚህ ይሆናል ብዬ አልጠበቅኩም ነበረ። ከዚህ በኋላ እጄን አውጥቻለሁ። እንዴት ብለሽ ነው? ለምን እሺ፣ ባለፈው አብረሽ መጣና ተነጋግረን ችግራችንን እንፍታ ሲል ከለከለች። አይታችኋል፣ አይተናል፣ በአይናችን ሰምተናል። እንዴ አንተ ሌባ፣ አንተ ባለጌ፣ አንተ እንደዚህ እንዳውም ከእናንተ ጋር ዝምድና አንፈልግም። ሲቀጥል ደግሞ ምንድን ነው ያለችው? ለሌላ ሰው ታጭታል። እንዴ ስንት ነገር ባፉ አወጣ መሰላችሁ? ስንት ነገር። አሁን ዛሬ ላይ እኔ አያገባኝም፣ አይመለከተኝም። ውሽቲ እንዴት አይመለከተኝም ብሎ ነገር አለ እንዴ? ደግሞ ማለት ነው አንድን ሰው የሰው ትዳር እያወቀበት ነው። እናንተ ለምሳሌ አጣልታችሁ ለከሰው ባልና ሚስት አፋታችሁ እንበል። ከዛ በኋላ ይቅርታ ትጠይቃላችሁ። ወይኔ በሞት አይሻለኝም እንዴ? እኔ ያለብኝ ብዬ እንደዚህ ሰው ፊት እራሱ አልቀርበም። ትቀልዳላችሁ። የምሬን ነው የምላችሁ። እንኳን እንደዚህ ደውዬ ይቅርታ ማዘር ልል ወይም ደግሞ ሚዲያ ላይ መጥቼ ይቅርታ ልል ይቅርና ማለት እደበቃለሁ፣ እደበቃለሁ፣ አልወጣም። ለምን መጀመሪያ ምን አግብቶኝ ነው እዛ ውስጥ የገባውኝ? አብረው እንዲኖሩ ከፈለግኩ ከሆነ ማስታረቅ ነው። ከዛ ውጭ ግን አይ አንተ ሌባ፣ አንተ ባለጌ፣ ከእናንተ ጋር ዝምድና ደግሞ እኮ እንደዚህ ይሄንን ቃላት መጠቀም እራሱ አልነበረባትም የዛኔ ማለት ነው። ከእናንተ ጋር ዝምድና ቢፈልጉ ነው የዛኔ ሽማግሌ የተቀበሉት የሩታ ቤተሰብ። ስለዚህ አንቺ ከየት እንደመጣ እንደውም ትላንትና የሩታዬ እናት ምን ብላለች? በሌላ ነገር ስሩ አለቻቸው። ማለት በሌላ ነገር ስሩ፣ ትዳር ክብር ነው አለቻቸው። አዎ እኔም የምፈልገው ይሄ ነው። እውነት ለመናገር እንዴት እንደዘገነነኝ በትዳር መስራትና መነገድ እና ጥሩ አይደለም። ከዛ እንደዛ ስትል እንትና ማናት እቺ ሜሪ ራሱ ዘመዳችሁ እንዳልሆነች በዛውም ብትናገሩ ደስ ይለኝ ነበረ። የምሬ ነው የምላችሁ ዘመድ እንዳልሆነች ማለት ነው። ኬት እንደመጣች ወፍ ዘራሽ ብላት ይቀለኛል። አዎ ወፍ ዘራሽ ኬት እንደመጣች የት እናውቃለን? አንድን ሰው የእህቱን ወይም ደግሞ የዘመዳችሁን ትዳር እንደዚህ አይናችሁ እያየ ትበትናላችሁ እንዴ? ተነጋግሮ ችግሩ እንዲፈታ ማድረግ እንጂ አንተ ባለጌ ከእናንተ ጋር ዝምድና አንፈልግም። ይህ ምን ማለት ነው? ልጅቷ እኮ በቀላሉ ትዳሯ እንዲፈርስ ያደረገችው ራሷ ናት። ስለዚህ ዛሬ ላይ አይመለከተኝም ብሎ ነገር የለም ማለት ነው። ሌላ ደግሞ አብርሽና ጸጌ ሁሌም ትደበደባላችሁ፣ ሁሌም ትሰደባላችሁ። በሰላም ነው እናንተ ልጆች? ኧረ እናንተ አስከፋ እና ዳኔ ራሱ ማለት ነው የሚጠቀመው ቃላት ወይኔ የሚጠቀመው ቃላት አፈር አባክ ብላ ምን አባህ አመጣህ እዚህ ምናምን አለው። እናንተ ሩታን አትፈልጋትም ወይ ምናምን ስትል ጸጌ አዎ አዎ አለች። እንደዛ የሆነ ዋጥ አድርገው ወደ ውስጥ ማለት ነው። ከዛ አትፈልጋትም በቃ ሂድ አሉት። ምን አባህ አመጣህ እዚህ ምናምን አላለውም። አይ ዳኒ፣ አይ ዳኒ አንተስ ለእንትና ራሱ ለጸጌ ራሱ ምን አባሽ አመጣሽ እዚህ አንቺ ምን አባሽ አገባሽ አላላትም እንዴ? እርስ በራሳችሁ ተቀጣቀጡ፣ ተሳደቡ እንጂ ጭራሽ ቤተሰብን ጋር ትዳረሳላችሁ። ምን ነበረ ግን አብርሽ ዘሎ ነበረ፣ ዝም ብሎ ዘለለና ቁጭ አለ እንጂ በዛውም አንስቶ ቢገለብጠው ጥሩ ነበረ። አሁን ጸጌና አብርሽ ራሱ ለሁለት ቢሆኑ የሆነ ነገር ያደርጓቸው ነበር እነዛዎች። ዳኒ ብዙም አይደለም፣ ሜሪም ደግሞ ሰውነቷ ግዙፍ ስለሆነ ያን ያክል እንደዚህ ለመማታት ወይም ደግሞ እጅ ለማንሳት ብዙም አይደለችም። እነዛዎች ግን ቀጫጭን ስለሆኑ ሁለቱ ያሸንፉ ነበረ። እና ምን አባህ ሲልህ ምን እየሰራ ነበር? አንተ ወንድ አይደለህ? ሌላ ጸጌ አንቺ ሴት አይደለሽ እንደ አባትሽን ሲሰደብ ቆመሽ የምታየው እንዴ? ምን ስለሆነ አንተስ ምን አባህ አገባህ አትይውም ነበረ? በዛው ምን ሊያመጣ ነው? ኧረ ስታቃጥሉ እናንተ ስታናድዳላችሁ፣ የራሳችሁ ጉዳይ ነው። ግን ስርዓት የለውም ልጁ፣ ስርዓት አጣ እኮ እናንተ ስርዓት። ይህ ከሜሪ ጋር መዋል ሲጀምር ማለት ስርዓት የሚባል ነገር ስርዓት አልባ ሆነ ልጁ። በነገራችን ላይ ማለት ነው ጸጌና ዳኒ ቀን ቀን ቡጨቃ ውስጥ ማታ ማታ አብረው ነው ተባለ። እውነት ለመናገር ሆቴል ለሆቴል ይሄዳሉ ተባለ። እኔ አላቅም። ግን ጸጌ እንደዚህ በሰው ፊት የሚያመናጭቅሽ፣ ሚዲያ ላይ የሚያመናጭቃትን ሰው እንዴት ነው ከሱ ጋር የምትዞረው ማለት ነው? አይ ጸጌ፣ ኧረ ቀይሪ፣ ሰው ቀይሪ። የምር በሱ ቦታ ሌላ ሰው ተኪ። ምክንያቱም አንድ አለ አይደል አንዳንዴ የሚናገራቸው ቃላቶች የሚያስቁ ቃላቶች አሉ፣ የሆነ ዘና የሚያደርግ ነገራቶች አሉ። ግን በጣም እላፊ ቃላት ስለሚጠቀም ያስጠላል ማለት ነው። ሌላ ኤፍሬም ደግሞ ትላንትና ምን እያለ ነበረ? የአብርሽ ወንድም ጋሽዬ በጣም ተበሳጭተዋል። እናቴም እያለቀሰች ነው። ምን እየሆናችሁ ነው? በምናችሁ ነው የምታስቡት? እያላቸው ነበረ ለአብርሽና ለሩታ ማለት ነው። እና እውነት ለመናገር ደግ አደረጋችሁ። የሩታ እናት ወጥታ መናገሯ ጥሩ ነው። ኤፍሬም ወጥቶ መስራቱ ጥሩ ነው። ነገር ግን የሩታ እናት የተናገረችው በትዳር አትስሩ፣ በትዳር አትነግዱ፣ በሌላ ነገር ስሩ። Okay አደነኳት። እናንተ የምሬ ነው የምላቸው። እና በሌላ ነገር ለምን የሆነ እንደዚህ ሳይሆን በቃ አትስሩ በዚህ ነገር ስትል በጣም ነው ደስ ያለችኝ። እና ኤፍሬም ጋሽዬ ይመጣል አለ። ጋሽዬ ምን ሊል ነው የሚመጣው? ቤተሰቦቻችሁ በእንደዚህ አይነት በተጨማለቀ ነገር አታስገቡ እንዴ! ኧረ ቤተሰቦቻችሁ አስከብራችሁ አስቀምጡ እንጂ ቤት። አሁን ትላንትና ሜላት ማዘርን ራሷ ፖስታ ስትመጣ ፎቶ ስት post ማለት ነው እንዴት እንደደነገጥኩ እናንተ፣ ምን ሊ post ነው አሁን ይሄ ምን ሊባል ነው ብዬ ማለት ነው። በቃ ሰቀቀን ቪዲዮ እስከሚለቀቅ ድረስ ለምን በቃ መሆን የሌለበትን ነገር ለቤተሰብ ቤተሰቦቻችሁ ማምጣት ያለባችሁ ነው ማቅረብ ያለባችሁትን part ሌላ ነው። በጥሩ ነገር በሆነ ዝግጅት ነው ማቅረብ ያለባችሁ እንጂ በእንደዚህ አይነት ተልካሻ ነገር አታቅርቧቸው። ነገር ግን ትናንትና ሩታዬ ናት የተናገረችው ንግግር እኔ ደስ ብሎኛል። እሱ ያስማማኛል ማለት ሌላ ነገር ቢሆን እውነት ለመናገር ይዘገነናል፣ ጥሩ አይደለም። እና ሌላ ነገር ምንም አልተናገረችም ማለት ነው። አንዳንድ ልጆች ደግሞ ምን ነው ሴቷን ለምና አግብታ ልመና የዘራችሁ ነው ወይ? ለካ ቤት ልጅቷ ሳይሆን የለመነችው ቤተሰቦቿም ጭምር ነው ለምነው የዳሯት የምትሉ፣ ኧረ ስርዓታችሁን ያዙ እናንተ፣ ለእናት ክብር ይኖራችሁ እንጂ እንዴ እንደዚህ እኮ አይባልም። ነውር የሚባል ነገር አለ። እናንተም ሴት ልጆች ናችሁ። ቀጥሎ ሴት ልጆች ትወልዳላችሁ ወይስ ቆማችሁ ልቀሩ ነው? እንደዚህ አይነት ብላችሁ ምኮምቱ ማለት ነው። እኔ ባጃችሁ እናንተ ባጃችሁ ግቡ። እናንተ እኮ ወንጀል ነው የምታስገቡት። የምሬ ነው የምላችሁ። ሰላም ሆኖልኝ ውድ ቤተሰቦቼ።